ኢትዮጵያን ወደ ማፍረስ ጥበብ እንጓዛለን። የጌታቸው አፈትልኮ የወጣ ንግግር። ጋዜጠኛዋ ሀገር አልፈረሰም፣ ኢትዮጵያ አልፈረሰችም እንዴ ስትል ግራ አጋቢ ጥያቄ ጠየቀችው። አቶ ጌታቸው በድብርትና ግራ መጋባት ስሜት ውስጥ ሆኖ ሊመልስላት ሞከረ። አይ አልፈረሰችም፣ ስላለች ነው አሁን እያወራን ያለነው። ነገር ግን ኢትዮጵያን ወደ ማፍረስ ጥበብ እየተጓዝን ነው። ይሄ የህወሓቱ ስራ አስፈጻሚ ኮሚቴ አባል ጌታቸው ረዳ ከትግራይ ሃውስ ቲዩብ ጋር ካደረገው አነጋጋሪ ቃለ ምልልስ በቅንጭቡ የተወሰደ ናሙና ነው። ብልጽግና ፓርቲ ህጋዊ ፓርቲ ስላልሆነ በምርጫ ቦርድ ሲመዘገብ ለመክሰስ ተዘጋጅተናል የሚለው የህወሓት ባለስልጣን ለሰራነው ኃጢአት መስቀል አደባባይ ለንስሐ መውጣት አለብን የሚል አነጋጋሪ ሐሳብ አንስቷል። በአሁኑ ሰዓት የዋልታ ቴሌቪዥን የቦርድ ሰብሳቢ ነኝ ያለው ጌታቸው ያልታሰበ የአፍ ወለምታ ገጥሞት ስለ ደብረ ጽዮን ሰሞነኛ የዋልታ ዘገባ ሚስጥር አውጥቷል። አቶ ጌታቸው በዚህ ብቻ ሳይወሰን የዋልታን የአክሲዮን ድርሻዬን ወስዳለሁ እያለ ሲዝትም ታይቷል። ለመሆኑ የዋልታ አክሲዮን ድርሻ ስንት ቢሆን ነው? የፌዴራሊስት ኃይሎች ፓርቲ ወይም ግንባር የመፍጠር ፍላጎት አለ የሚል ሚስጥርም አውጥቷል። በዛሬው ፕሮግራማችን እነዚህንና ሌሎች ሚስጥር ሆነው ለዘመናት የቆዩ ጉዳዮችን እየገላለጥን በስፋት እንዳስሳለን። አብራችሁን ቆዩ። የህወሓት ስራ አስፈጻሚ ጌታቸው ረዳ እስካሁን ድረስ በዚህ 2 ዓመት ውስጥ ትግራይን የሚያገል፣ ትግራይን የሚነጥል በጣም አሳፋሪ የሚባል ንግግር በዶክተር አብይ መስቀል አደባባይ ላይ በግልጽ ተነግሮናል ይለናል። ይህ ደግሞ እስካሁን ከተሰሩት መጥፎ ስራዎች መካከል ትልቁና ዋነኛው ነው። የዶክተር አብይ የመስቀል አደባባይ ንግግር ዕድሜ ልካቸውን ሲጽፉ ቢኖሩ እንደዛ አይነት መርዛም፣ ከፋፋይ፣ ትግራይን የሚያገል፣ 27 ዓመት ሙሉ የትግራይ ህዝብ ብቻ ተጠቃሚ ነው ብሎ የሚደመድም ንግግር በታሪክ በአደባባይ ላይ ሊነገር አይችልም የሚለው ጌታቸው እግረ መንገዱን የጠቅላይ ሚኒስትሩን ንግግር በመጥለፍ ህዝብን ለአመጽ ለመቀስቀስ ሙከራ አድርጓል። እውነት ዶክተር አብይ ጌች እንዳለው ትግራይንና የትግራይን ህዝብ የሚያስከፋ ነገር ተናግረዋል? ፍርዱን ለእናንተ ለመስጠት እንዲያመቸን የዶክተር አብይን ንግግር በጥቂት እናስታውሳችሁ። እንኳን የኢትዮጵያዊነት ቀን ለሆነው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል አደረሳችሁ። ይህ በዓል የአብሮነታችን በዓል ነው። ምን ያህል ልዩ፣ ክቡር፣ ውድ፣ አስደናቂ ህብረ ብሔራዊ ባህሎችና ማንነቶች እንዳሉን የምናሳይበት በዓል ነው። ይህ ብቻ ግን አይደለም። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የተዛመዱ፣ የተጋመዱ፣ የተወራረሱ፣ የተሰናሰሉ መሆናቸውንም የምናይበት በዓል ነው። እንዲሁ ተሰባስበን አንድ ቦታ ላይ የተከማቸን አይደለንም። አብረን ኖረናል። አብረን በኖርንባቸው ዘመናት ብዙ ነገሮችን ተወራርሰናል። ስኬቶቻችንና ድሎቻችንን ብቻ ሳይሆን መከራዎቻችንና ግፎቻችንን ተካፍለናል። ባህሎችንና እሴቶችን አንዳችን ከሌላችን ወርሰናል። ተጋብተን ተዋልደን በደም ተሳስረናል። አንድ ቦታ መኖር ብቻ ሳይሆን ለአንድ ዓላማ በአንድ ግንባር ተሰውተናል። በአንድ መቃብር ተቀብረናል። የኢትዮጵያ ብሔረሰቦች ለእኩልነት፣ ለነጻነትና ለፍትሃዊነት ታግለዋል። ራስን በራስ የማስተዳደር፣ ባህልና ቋንቋን የማበልጸግ መብት ለማግኘት መስዋዕትነት ከፍለዋል። ኢትዮጵያ ሁሉም እኩል መስዋዕትነት ሲከፍሉባት የኖረች አገራቸው በመሆኗ ሁሉም እኩል የሚጠቀሙባት አገር እንድትሆን ከገዢዎች ጋር ተናንቀዋል። ይህ የዘመናት ትግላቸው በሕገ መንግስቱ ዕውቅና አግኝቶ ራስን የማስተዳደር መብታቸው ተረጋግጧል። በተግባር ሲፈተሽ ግን የዘረጋነው ስርዓት ትግላቸውን በተሟላ ሁኔታ የሚመልስ፣ መብታቸውንም በእኩልነት የሚያስከብር አልነበረም። አህዳዊነት በፌዴራላዊነት ሳይሆን በእጅ አዙር አህዳዊነት ተተካ።
ብሔረሰቦችን ራሳቸው በራሳቸው ለማስተዳደር እንዲችሉ የተመሰረቱት አብዛኞቹ ክልሎች በጡት አባቶች እንዲተዳደሩ ተደረጉ። ክልሎች በተፈጥሮና ሰው ሰራሽ ሀብቶቻቸው የበይ ተመልካች ሆኑ። ሀገር ለመምራት የሚፈቀድላቸውና የማይፈቀድላቸው ብሔረሰቦች ተፈጠሩ። የተወሰኑት ከበሮውን ሲመቱ፣ ሌሎች አጋሮች ሆነው እንዲያጨበጭቡ ብቻ ተፈቀደላቸው። በሕዝብ መራራ ትግል የሕዝቡን ሉዓላዊነትና መብት ለማስከበር የወጣው ሕገ መንግሥት እየተሻረ የጥቂቶች አገዛዝ መስፈን ጀመረ። ሰብአዊ መብቶች ተጣሱ። የዜጎች ክብር ጠፍቶ ኢትዮጵያ የጨለማ እስር ቤቶችና የማሰቃያ ስፍራዎች መናኸሪያ ሆነች። የክልሎች መሬት ያለ እነርሱ ፍቃድ ለእጅ አዙር አሃዳውያን ተሸነሸነ። ሀብታቸውና ንብረታቸው ተመዘበረ። በየክልሉ የተዘረጉት ታላላቅ ፕሮጀክቶች የእጅ አዙር አሃዳውያን የምዝበራ ማዕከላት ሆኑ። ለምን ብለው የጠየቁ ሁሉ ከአራዊት ጋር ታሰሩ፣ ተኮላሹ፣ እግርና እጃቸው ተቆረጠ፣ ከሀገር ተሰደዱ። ይህ ነው እንግዲህ የኢትዮጵያን ብሔረሰቦች ወደ ዳግም ትግል የከተታቸው፣ ከለውጡ በፊት ወደ ነበረው ማዕበል የወሰዳቸው። የእጅ አዙር አሃዳዊነትን አንፈልግም ብለው ለመብቶቻቸውና ለነጻነታቸው እንዲዋደቁ ያደረጋቸው። ትክክለኛውን ፌዴራላዊ ስርዓት ለማምጣት ሲሉ አንድ ሆነው የእጅ አዙር አሃዳውያንን ለመጣል የተነሱት። ሕገ መንግስቱ በልኩና በመጠኑ ያህል እንዲተገበር ሲሉ የህይወት መስዋዕትነት የከፈሉት። ዛሬ ያለንበት ጊዜ ለብሔረሰቦች ትግል መልስ በመስጠት ላይ ያለንበት ጊዜ ነው። የእጅ አዙር አሃዳዊነት ቀርቷል። አንደኛና ሁለተኛ ደረጃ ክልል የሚባለው አሰራር ጠፍቷል። የበይና የተመልካች አሰራር ተወግዷል። ዋናና ተባባሪ የሚባለው ክፍፍል ላይመለስ አክትሟል። አንድ ከየትኛውም የኢትዮጵያ ክልል የመጣ ኢትዮጵያዊ የመጨረሻውን የኢትዮጵያ ስልጣን ሊይዝበት የሚችለው ስርዓት ተዘርግቷል። ክልሎች በሞግዚቶች ሳይሆን በራሳቸው የሚተዳደሩበት እውነተኛው ፌዴራሊዝም መሬት ላይ ወርዷል። የታላቋን ሀገራቸውን የኢትዮጵያን ሀብት፣ ስልጣን፣ ክብርና ታላቅነት እንዳያልሙ ሲባል ብሔረሰቦች ስለ ልዩነታቸው እንጂ ስለ ኢትዮጵያዊ አንድነታቸው እንዳያስቡ ተደርጓል። ሀገራዊ አንድነት ከብሔር ማንነት ጋር ሆን ተብሎ እንዲጣላ ተሰርቷል። አንዳንዶች ከጠቅላላዋ ኢትዮጵያ እንዲጠቀሙ፣ ብዙዎች ግን ከአካባቢያቸው ብቻ እንዲጠቀሙ ሲሰራ ኖሯል። ያ ጊዜ አሁን አብቅቷል። እኛ ህብራውያን ነን። ህብር ስንል በአንድ በኩል እንደ ህብረ ቀለማት የየራሳችን ማንነት፣ ታሪክ፣ ባህል፣ ቋንቋ ያለንን፣ በሌላ በኩል ደግሞ ህብር ስንል አብረን ተባብረን የኖርን፣ ኢትዮጵያ የምትባለውን ቤት በጋራ የገነባን፣ አብረን ድል ያደረግን፣ አብረን የተጨቆንን፣ አብረን ብሔራዊ ገዢዎችን የታገልን፣ አብረን ቅኝ ገዢዎችን ያንበረከክን ነን። ይህን በዓል ስናከብር ወደ ቀደመው አሃዳዊነትም ሆነ ወደ እጅ አዙር አሃዳዊነት ዳግም እንደማንመለስ እያረጋገጥን ነው። ፌዴራላዊ ስርዓታችን ስሙን ብቻ ሳይሆን ትክክለኛ አተገባበሩን በትግላችን እንደጨበጥነው እያረጋገጥን ነው። ተጫዋችና ተመልካች ክልሎች ከዚህ በኋላ እንደማይኖሩ እያረጋገጥን ነው። ህብረ ብሔራዊ አንድነታችንን መቼም ቢሆን ለድርድር እንደማናቀርበው እያረጋገጥን ነው። አንድነታችን ልዩነታችንን ሳይጠቀልለው፣ ልዩነታችንም አንድነታችንን ሳይሸረሽረው አብረን ልንኖር ዳግም ቃል የምንገባበት በዓላችን ነው። ስለ ድህነት መቆዘማችንን አቁመን ስለ ብልጽግና ለመዘመር፣ ስለ መነጣጠል መስማታችንን ትተን ስለ መደመር አብረን ለመቆም መወሰናችንን የምናረጋግጥበት በዓላችን ነው። ከፊታችን ያለው ዘመን መንፈሳዊ፣ አእምሮአዊና ቁሳዊ ብልጽግናችን የሚረጋገጥበት ዘመን ይሆናል። ባህሎቻችን፣ ቋንቋዎቻችን፣ እሴቶቻችን የሚበለጽጉበት ዘመን ይሆናል። አንድነታችን፣ አብሮነታችን፣ ወንድማማችነታችን የሚበለጽግበት ዘመን ይሆናል። በእውቀትና በሀብት የምንበለጽግበት ዘመን ይሆናል። በፍትህ፣ በሰላም፣ በጋራ ደህንነት የምንበለጽግበት ዘመን ይሆናል። ካሳለፍናቸው ዘመናት ይልቅ ወደፊት የምናሳልፋቸው ዘመናት ብዙ ናቸው። ስለዚህም በቀደመው ዘመንና አስተሳሰብ ላይ ተቸክለን አንቀርም። በወደፊቱ ጉዟችን ላይ አተኩረን የብልጽግናን ጎዳና አጽንተን እንይዛለን። በድጋሚ የኢትዮጵያዊነት ቀን ለሆነው የብሔር ብሔረሰቦች በዓል እንኳን አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ከላይ በሰማችሁት የዶክተር አብይ ንግግር ጠቅላይ ሚኒስትሩ መግለጽ የፈለጉት በመጀመሪያ ታሪካዊ የሆነ የሀገር አንድነት እንዳለን፣ ሲቀጥል ደግሞ የብልጽግና ፓርቲ አስፈላጊነትና የኢህአዴግ የቀድሞ ድክመት ምን እንደሚመስል የዳሰሱበት ጉዳይ ነው። በቀድሞ የህወሓት የኢህአዴግ አገዛዝ ወቅት ሌሎች ፓርቲዎች ማለትም ከአራቱ ከህወሓት፣ ከብአዴን፣ ከደኢህዴን፣ ከኦህዴድ ድርጅቶች ውጭ ስልጣን የማግኘት ዕድል እንደሌላቸው፣ ይህም የበይ ተመልካች እንዲሆኑ በአቅማቸው በችሎታቸው ሳይሆን በብሔር ማንነታቸው ስልጣን እንደሚሰጥ ለመግለጽና የስልጣን ኃይሉ በአንድ የህወሓት ኃይል እንደሚዘወር፣ ይህም አህዳዊ አሰራር ጋር ቁርኝት እንዳለው የገለጹበት መንገድ ነበር። የኢህአዴግ አባላት በህዝብ ላይ ሲሰሩት የነበረውን ግፍ በመናገር የቁጭቱን ንግግር ወደ ብሔር ለመጎተት ህዝብን ለማወናበድ ሙከራ አድርጓል። አቶ ጌታቸው ረዳ በንግግሩ እኛ ትተነው እንጂ እኛ ላይ የማንነት ጥቃት ማግለል ከደረሰብን ቆይቷል፣ ግን የኢትዮጵያን የማዳን ሥራ እየሰራን እንገኛለን ብሎናል። አቶ ጌታቸው የብልጽግና ፓርቲ የውሸት ፓርቲ ነው፣ የህግ ማዕቀፍ የለውም በማለት ተናግሯል። ለዚህም ማስረጃ ሲጠቅስ በብሔራዊ ምርጫ ቦርድ ስላልተመዘገበ ነው ይለናል። ለመሆኑ ፓርቲ ሳይመሰረት እንዴት በምርጫ ቦርድ ሊመዘገብ ይችላል? ወይም ይህ የብልጽግና ፓርቲ የጌታቸው ረዳ ፓርቲ ቢሆን መጀመሪያ ፓርቲው ሳይመሰረት አባል ሳይኖረው በብሔራዊ ምርጫ ቦርድ ማስመዝገብ ይችል ይሆን? ወይም በሚገባው ቋንቋ ህወሓት የትግል አጋር ነበር፣ በሂደት ስልጣን ያዘ። ውህደት ከመፍጠሩ በፊት ነበር በምርጫ ቦርድ ተመዝግቦ ህጋዊ ሊሆን የቻለው? ለዚህ ምንም ምላሽ እንደሌለው መገመት አይከብድም። ለአሁኑ ሀገራዊ ብዥታ፣ ሀገራዊ ችግር እኔ ደብረ ጽዮን፣ አብይ፣ ደመቀ መኮንን ተጠያቂ ነን ብሏል። ጌታቸው ረዳ ቤተ መንግስት ውስጥ ያለው ስልኬ በመንግስት ተበርብሮ የግል ፕሮፋይሎቼ በመንግስት ኃይል ተበርብሯል በማለት በምሬት ሐሳቡን ገልጿል። በዚህ ንግግሩም ለመረዳት እንደተቻለው በስዩም ተሾመ የሚወጡ መረጃዎችን በሚመለከት ሳይሆን እንደማይቀር ለመገመት አይከብድም። የብልጽግና ፓርቲ ራስን በራስ ማስተዳደር የሚባለውን ሐሳብ ውድቅ ስለሚያደርግ አማራ፣ ኦሮሞ፣ ወላይታ፣ ሲዳማ አይቀበለውም። በተለይ አማራ ከተቀበለው ችግር አለበት ብዬ አምናለሁ ያለው አቶ ጌታቸው የብልጽግና ፓርቲን ህገወጥነትና የአሁኑን ስርዓት ከኔ በላይ የትግራይ ህዝብ አይቀበለውም፣ አያምንበትም በማለት ለትግራይ ሃውስ ሚዲያ ገልጿል። አቶ ጌታቸው በቆይታው በርካታ እስረኞችን የፈታው ዶክተር አብይ ሳይሆን እኛ ነን በኃይለ ማርያም አማካይነት በማለት ገልጿል። ጠቅላይ ሚኒስትሩ በፓርላማ ላይ ከተናገራቸው ንግግሮች ውስጥ ያሳካው አንድ ለእናቱ የሆነው ውጤት የኤርትራን ጉዳይ ብቻ ነው ብሏል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ሲናገሩ ቃል እገባለሁ የሚል ብዙ ቃል ለህዝብ መግለጻቸው ለስልጣን አዲስ ገና ግልገል ወይም ሕፃን መሆናቸውን የሚያሳይ ነበር በማለት የጠቅላይ ሚኒስትር አብይ አህመድን የፓርላማ ቆይታ አጣጥሏል። አቶ ጌታቸው ረዳ ሰሞኑን ደብረ ጽዮን በዋልታ ቴሌቪዥን ሞቷል ተብሎ በፌስቡክ ላይ ተዘግቦ ነበር ተብሎ ሲጠየቅ ዋልታ ድሮ ጥሩ ነበር፣ አሁን አሁን ግን ለአራት ኪሎ ሰጋጅ የሆነና የሞተ ቀበጥ ሚዲያ ሆኗል። እኔ አይገርመኝም። እኔ የቦርዱ አባል ብሆንም ከኛ ቁጥጥር ውጪ ነው። ከዚህ በላይ ብልግና የለም የሚል መልስ ከሰጠ በኋላ ላለፉት 6 ወራት የቦርዱ አባል ነኝ ብሏል።
አነጋጋሪው ደግሞ ካሁን በኋላ የዚህ አይነት ስህተት አይሰራም፣ ይሄ የመጨረሻ ነው የሚለው ንግግሩ ነው። ይህ ንግግሩ ዋልታ ላይ ያሰሩትን ደብረ ጽዮን ሞቷል ለሚል ሐሜትና አወዛጋቢ ዜና ፍንጭ የሰጠ መልስ ተብሏል። ይህ የተባለበት ምክንያት ደግሞ ካሁን በኋላ የዚህ አይነት ስህተት አይሰራም፣ ይሄ የመጨረሻ ነው የሚለው ንግግሩ የአፍ ወለምታ ነው ተብሏል። አቶ ጌታቸው ዋልታ የህወሓት መሆኑን አልሸሸግም። በንግግሩም እኔ የኤፈርትን ድርጅት ወክዬ ነው የተገኘሁት፣ ነገር ግን የ25%ቱን ድርሻችን ተቀብለን ለክልሉ ልማት ለማዋል አስበናል ብሏል። በጋዜጠኛዋ ኢህአዴግ ከስሞ የብልጽግና ፓርቲ ከተመዘገበ በኋላ የእናንተ ዕጣ ፈንታ ምንድነው የሚሆነው ተብሎ ሲጠየቅ የሰጠው መልስ ደግሞ ጉዳያችንን ለፍርድ ቤት ለማቅረብ አስበናል። ሕግ ስላለ የምርጫ ቦርድን ለመክሰስ እንዘጋጃለን። እኛ በጀታችንን የሚበጅትልን የፌዴሬሽን ምክር ቤት ነው። ዶክተር አብይ አያገባውም፣ በጀት መበጀት አይችልም ብሏል። የሕግ ሙያ እውቀት አለኝ ያለው ግለሰብ የመሳደብ ነጻነት ይመቸኛል ብሎናል። ጌታቸው የብልጽግና ፓርቲ ሕጋዊ አይደለም፣ አያስፈልግም በሚል አንደበቱ መልሶ ደግሞ እጆቹን እያወራጨ ከድሮ ጀምሮ ኢህአዲግ ገደል ይግባ የሚል አቋም ነበረኝ ብሏል። በዚህ ንግግሩም የሚፈልጉት ስልጣን እንጂ ከፓርቲው ፍቅር እንደሌላቸው ለመረዳት ተችሏል። የትግራይ ክልል መሪ ደብረ ጽዮን ባለፈው ከፌዴራል ኃይሎች ጋር ስብሰባ ሲያካሂድ የምናወጣው ሚስጥርና መረጃ አለ ተብሎ ነበር። ያ መረጃና ሚስጥር ምንድን ነው ተብሎ ሲጠየቅ ጌች ከመረጃው በፊት የሀገራችን ጉዳይ ይቀድማል ብሏል። ጌታቸው ረዳ በትግራይ ሃውስ በነበረው ቆይታ ይህ ጉማንጉግ መሪ ሀገር ወደ ማፍረስ እየሄደ ስለሆነ ሀገር ወደ ማፍረስ ጥበብ ውስጥ በደንብና በጥልቀት እየገባን ነው፣ ተጠያቂው ደግሞ ሀገርን እየመራ ያለው አካል ነው ብሏል። አቶ ጌታቸው በነበረው ቆይታ ላይ ግራ ገብቶት ግራ የሚያጋባ ንግግር ተናግሯል። የሚናገረው በንዴት ነው። በዶክተር አብይ ለመሳለቅ ይሞክራል። ብቻ ግራ ግብት ብሎት የሚያደርገውን አሳጥቶት ነበር። ሲያወራ እንደወረደ ነው። ሌባ፣ ማፊያ፣ ዱርዬ፣ የሞተ፣ የሌባ ስብስብ፣ ጉግ ማንጉግ፣ ውሸታም የሚሉ አጸያፊ ቃላቶችን እንደፈለገ እየቀያየረ ተጠቅሞባቸዋል። በቆይታው ዛሬ ማክሰኞ ነው፣ ታህሳስ ነው፣ ምንድነው ቀኑ ብሏል። ለነገሩ እሱ ራሱ ብዥ ብሎብኛል ብሏል። ሰላም ለሀገራችን፣ ሰላም ለኢትዮጵያ።